ውድ ተመልካቾቼ እንግዲህ ሞኙ ባሏን የምትጫወትበት ቀበጧ ሚስት የሚለውን ቀጣይ ክፍል ይዤላችሁ ቀርቤያለሁ። እንግዲህ ባለፈው ትንሽ ቀንጨብ ቀንጨብ ሳደርግላችሁ እንግዲህ ባለፈው እናትየዋን እየተንከባከበችም እንደነበር ቢሆንም ደግሞ እየተጠራጠረች እንደነበረ ያየንበት ነገር ነበር እና ነገሮች እየተጋፈጠች እና በኃይሉ ደግሞ እሷን ሊበቀላት እንጂ ሚስት ሊያደርጋት እንደማይፈልግ፣ ማለት ቅዱስ ሚስት ማድረግ እንደማይፈልግ፣ ኃይሉን ግን ካስገደለች በኋላ እስር ቤት እንኳ ገብቶ ሂዳ እንዳልጠየቀችው አሁን እሷን አላገባትም ልበቀላት ነው እያለ ቲናን እንግዲህ ይላል። ቲና እንግዲህ ከሁሉም ያጣች ጎመን ሆናለች። ወይም እንግዲህ እናቱን ሀዘን ከታ ኃይሉንም እስከ መጨረሻ አስወግዳ ቅዱስም ለእሷ ሳይሆን እሷ እንዲበቀላት እንደሆነ በመናገሩ በጣም የሚያሳዝን ሆኖ ነበር ያለቀው። አሁን እንግዲህ ምሽት አብራቸው ስታመሽ አምሽታ ከዛ ነው ያቆመው። ቀጣይ ምን ይሆናል ብለን እስኪ አብረን እንከታተለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን አትርሱላችኋለሁኝ። እንግዲህ ከቲና ምሽት ላይ ሂዳ እንግዲህ ዝግጅት አለ ብላ ሂዳ አምሽታ መታ ነበረ። ያው የወዲትን ስትነግራትም የወዲትም እሷ እራሷ ከዛ ከደረጀ ጋር እየተቃለጠች እንደሆነ ነግራት ነበረ። የኦዲት ሁሉንም ሚስጥሩን ትረዳታለች። እናትየዋ ግን አማኑኤልን ቢጋቡ እያለች ነበርና አማኑኤልን ጣል ያለባት ቲና ትመስላለች። ቲና ግን ከወደ በፊቱ የተለየ ነገር እያደረገችልኝ ነው፣ እንክብካቤ ምን እንደሆነ አልገባኝም እያሉ እናቲቱም ግራ ገብቷቸው ነበረ። በኃይሉ ደግሞ ከዚህ በኋላ እኔ እሷን አልፈልጋትም እበቀላታለሁ እያለ አሁንም ለሰው እያወራች ነው። ላላ ድንገት አልሞተባትም እያለ ለጓደኛው በቅዱስ እየነገረው ነበር። ቲና በሰው አስፈራርታ ልታገባኝ ነው እንዳይሆን ብለህ ነው እያለ ከጓደኛውም ጋር ሲያወራ ነበረ። ሆኖም ግን እንግዲህ በዚህ በኋላ ቅዱስ ቲናን እንደማይፈልጋትና እንደሚበቀላት ነው። እሷ ግን እህቷን ሳራን ለምን እንደሆነ ባላቅም ቤት ውስጥ መቀመጫ ሳጥታታለች። አማኑኤል ሲደርስባት ምንድን ነው የምትጨቃጨቁት ሲላት ምንም አልተጨቃጨቅንም፣ ምን እየነገርሽው ነው? ለእኛ ጥላቻ እያሳየሽው ነው መሰል እያለ ሳራን ትናገራታለች። እናትየዋ ደግሞ እኔ እቺ ሳራ በጣም ታሳዝነኛለች፣ ቲና ትንሿ በጣም ነገረኛ ሳትሆን አትቀርም፣ ሰላም ታሳጣታለች። ከዚህ በፊትም ምኝታ ቤቷ እንዳትተኛ አድርጋታለች። ለምን ከነ የወዲት ጋራ ስትነጋገር እንዳሰማ ስለምትፈልግ ሶፋ ላይ አስተኝታት ነበርና ለምንድን ነው ሶፋ የምታስተኛ ሲሏት ራሷ እኮ ወዳ ነው የሄደች እንጂ እኔ አልከለከልኳትም እያለች ቲና ተዋሽ ነበር። በጣም ውሸት እየተሞላባት ናት። ሳራም በቃ ይችል ለየላት እንደምን ጉር ነው እያለች ነበረ። ከዛ እናቲቱም እንግዲህ ለአማኑኤል ራሳቸውን ከዚህ በፊት እንዳመማቸው ሐኪም ቤት ሲገቡ የሆነ ጣውላ መቷቸው እንደሆነ አስታውሰው ራሴን አመመኝ ብለው ሲሉት አሀ ይሄን ነገር ቲና እንዳትሆን ያደረገችባት ብሎ ተጠራጠረና ከዛ እንደገና እናቲቱም የሆነ መጠጥ አምጥታ እየጠጣች ሲያዋት ያ ነገር ነበር ትውስታ የሚመጣበትና ግን ለምንድን ነው አማኑኤል እኮ የወደዳት ይመስለኛል ሲጠይቁት አማኑኤል ደግሞ ኧረ አክስቴ ተሳስተሽ ነው እኔ አልወደድኳትም ዝም ብለሽ ነው እና ምንድን ነው የምትንሾካሸኩት ብላ ስትመጣባት አማኑኤል ያግባት እያሉ ነው እማ ትላቸዋለች። አረ ጉድ ደግሞ እንትናን ኃይሉን አግብቼ እማማ አማኑኤል ቲናን ወዷታል ነው ያልኩሽ፣ እየቀለዱ መሆን አለበት ትውስታቸው ሳይሆን ማሰቢያቸው ጠፍቶባቸዋል ትላታል። እንዴት ነው እንደዛ እያገላመጠ ያየኝ ወዷታል ብሎ ያሰበው? እንዴት ቢያስቡት ነው? እንዴት እንደዛ ሊሉ ያስቡ? እኔ አላቅም ትላታለች ሳራ። እናንቺ ምን አልሻቸው ትላታለች። እሷ ደግሞ አይ እኔ ምንም አላልኩም ዝም ነው ያልኩት። እንግዲህ አይ እማማ ይገርማሉ። ግን እኔ እሳቸውን ትውስታ እንዲመለስ መመለስ የልጃቸው ሚስት የነበረውን ለእህታቸው ሊሊድሩ ነው። ይገርማል ይገርማል ይላሉ። የምታያቸው ነገር አታጭ ምን እንዳልሻቸው ብትነግሪኝ ትላታለች። እኔ ምንም እማማ ግን ጥሩ አላሰቡም ብያ ትስቃለች። ለምን እሷ የምትፈልገው ቅዱስን ስለሆነ ቅዱስ ግን አሁን ሊበቀላት መሆኑ በጣም ደስ ብሎናል። ግን ኃይሉን ባልሞተ ነበር በዚህ መካከል ላይ እሳቸው ትውስታቸው ተመልሶ እኔ የኃይሉ ሚስት መሆኔን ሲያስታውሱ እንዴት እንደሚያፍሩ ስትላት፣ ኧረ ችግር የለም ትውስታቸው ይመለስ እንጂ ግድ የለም ችግር የለውም ስላታለች። አሁን ጠጋ በይልኝና ልተኛ ስትላት፣ ወዴት ነው የምትተኘው?
ከምን የምጠጋልሽ ከጀርባ የመተሽ መተኛት ትችያለሽ ብላ ጀርባዋን ሰታት ትተኛለች። ከዛ እሷም በጣም አዘነች። በቃ ይቺ እና አንቺ ምንድነሽ እያለ የወዲት ጋር ሂዳ ደግሞ ጓደኛዋ ጋር ስትነግራት የጥፋተኝነት መልክ ይታይሻል፣ በከፈልሽው ቁርፋ ጉድጓድ አንቺ ሳራን አስገባለሁ ስትይ ራስሽ እንዳትገቢ በጥንቃቄ እያስተዋልሽ መስራት አለብሽ። ሳራ በአንቺ ምክንያት ነው እንደዚህ እያልሽ ባታስፈራሪያት ጥሩ ነው። በእሷ ምክንያት ነው ሀብሏ ባትቀያይረው ኑሮ እንደዛ መሆን የለም። መኝታ ቤት ስናወራ ሰምታለች አላልሽኝም? ሀብሉንም እንደዛ አልሰማሁም አለች እኮ መልሳ ትላታለች። ቢሆንም ሳሰማ ነው ሀብሉን አውጥታ የሰጠችሽ። እኔ ግን አይመስለኝም። የሆነ ነገር አስባ እንዳይሆንብሽ ተረጂ ቲና፣ ራስሽን ምንም ነገር ሳታውቂ ከኋላሽ ሳራ እንዳትወጋሽ ተጠንቀቂ። ምንድን ነው የምታስፈራሪኝ ስትላት፣ እያስፈራራውሽ አይደለም ግን እንድትጠነቀቂ እያልኩሽ ነው፣ ነገርኩሽ። አንቺ የማይመስል ነገር ስታስቢ እሷ የሆነ ነገር መታ ጉድጓድ እንዳከትሽ ተጠንቀቂ ብላ የወዲት ትመክራታለች። እንዴት እንዴት አድርገሽ ነው የምታስቢው? ራስሽ አይደለሽ የሚያስገደልሽው? እንዴት ይህን ታደርጊያለሽ? እኔ ይህንን እድል ተጠቅሜ ከህይወታቸው እስከ መጨረሻ እንደወጣ ነው የምፈልግ። ስለ ራስሽ መጥፊያሽን እያዘጋጀሽ ነው እንጂ እነሱ አይጠፉልሽም፣ ነግሬሻለሁ፣ እኔ ነገርኩሽ ዋ ትላታለች። ለአማኑኤል መጥፎ ነገር ሳትነግረው አትቀርም። በክፉ ዓይን እያየኝ ነው፣ በምን እንደሆነ አላቅም። እናቲቱም ወደ ትውስታቸው የሚመለሱ ይመስልሻል ትላታለች። እኔ አላቅም፣ እሱን እኔ የምትጠይቅኛለሽ። ግን እንደተባለው ከሆነ በዚህ ፍጥነታቸው ወደ ትውስታቸው ይመለሱ አይመስለኝም። ግን እሱ ለምንድን ነው እንደዚህ ያለ አፍጥጦ የሚያኝን? ሳራና ቲና ዘርግ ገፍትራቸው ነው ያለች ሳትነግረው አትቀርም። በምን አሳወቃት ትለዋለች። እና በምን አውቆ ነው እንደዛ የሚለኝ? አሁንም ቢሆን ነቅቶባታል። እንግዲህ አማኑኤል እናቲቱ እንደገፈተረቻትና እንደጎዳቻት እንዳወቀባት አሁን በጣም ተጠራጥራ ተናዳለች። ከዛ አማኑኤል ቤት ሂዶ ቤቱን ሁሉ የእሷን class ግልብጥብጡን አውጥቶ ሲፈትሽ ድንገት ሳራ ትመጣለች። ሳራ ደግሞ መታ ምን እያረክ ነው ስትሉ፣ አይ እኔ የሆነ ነገር ለማዘር ለአክስቴ የሆነ ወሬ ሳወራት የሆነ ትውስታ መጥቶላታል እና ምናልባት ገፍትራ ጥላታለች ብዬ አስባለሁ፣ ጠረጴዛውን አስመትታታለች፣ አክስቴን ጎርታታለች ሲል፣ አይ ምን እያልክ ነው አንተ እንደሱ ሳይሆን ግን ትለዋለች። ነገርኩሽ እኮ ካክስቴ መታመም ጀርባ ቲና አለችበት ነው የምልሽ። ከእሷ ጋር የሚመሳሰል ታሪክ ሳወራት እሱንም አስታውሳ ማስታወስ ችሎቷ እየተመለሰ ነው አክስቴና በጠረጴዛ እንትን እንደመታቻት እያስታወሰቻት ነው ስትላት፣ እሷ ግን ከወደኩ በኋላ የመጣሁት ያለችው ውሸቷን ነው። እሷ ናት የመታቻት እና እዚህ ምን እየፈለክ ነው? አላቅም፣ የሆነ ነገር መረጃ እንፈልጋለሁ እዚህ ላይ የሆነ ነገር አገኛለሁ ብዬ ነው ስትል፣ እዚህ ክፍል ምንም አይነት መረጃ አታገኝም፣ ዝም ብለህ ነው የምትደክመው። እንዴት ነው የማታገኘው? ትላት። እኔ ቲና እማማ ገፍትራ የሚያሳይ መረጃ እዚህ ነው ወይንስ በኃይሉንና እማማን እንዲያሳገተቻቸው ነው የምትፈልገው ብላ ሚስጥሩን ወቅታ ትነግረዋለች። እማማና ኃይሉ እገታ ማለት ምን ማለት ነው? ስለምንድን ነው የምታወሪው? ስለምንድን እገታ ነው የምታወሪው ብሎ አማኑኤል ያፈጥባታል። አሁን በዚህ ጊዜ እንግዲህ ሚስጥር አውጥታ ሳራ ተናግራባታለች ማለት ታግተው ነበር። አታውቅም፣ ታግተዋል። ምናልባት ቲና ከሆነች ያሳገተቻቸው እኔና ካሊድ ማስረጃ እየፈለግን ነው ስትል ነገረችው ማለት ነው። የምታወሩት ነገር ምንም አልገባኝም። ምን ማለት ቲና አክስቴናና ኃይሉን አሳግታ እኔ አልገባኝም ይላል። እንዴት ይሄንን ሁሉ ሚስጥር እስከዛሬ ትደብቁኛላችሁ? በቃ ይሄ ነገር እኮ በቃ ተጋለጠች። ቲና ነች ለሁሉን ነገር እሱንን ኃይሉንም ያስገደለችው ቲና ናት ማለት ነው። በቃ ይሄን ሁሉ ሚስጥር እንዴት ሳራ እስከዛሬ ትደብቅኛለሽ? መረጃ ያስፈልገን። አዎ መረጃ እየፈለግን ነው። ተረጋጋ። እኛም ሁላችንም በዚህ ዙሪያ አብረን መስራት አለብን ብላ ሳራ አጋለጠቻት። አንተ ጋር እንደምንሰራ ቲና ማወቅ የለባትም። ይሄን ነገር እኔም አንተም ሁነን አንድ ላይ እናጣራለን። እውነታው መውጣት አለበት፣ ግን ከእሷ ፊት ስንሆን እንደማንግባባ መሆን አለብን ብላ ሳራ ትነግረዋለች። አማኑኤልም በጣም ተበሳጨ፣ ተናደደ። እንግዲህ ደረጀም ልጆች የሚበሉት አጥተው ደረጀም የወዳን ጋራ አልጋ ላይ እየተቃለጠ እየተጃጃለ የፀጉር ማስተካከያ ፀጉሬን የማለሰልስበት እንኳ ገንዘብ ስትል የፈለግሽውን ጠይቅኝ እያለ ልጆቹን እያስራበ እየዛ ይጃጃላል። ከዛ እንግዲህ እናትም በጣም ጨንቋት ልጅም ወንዱም ልጅ እራበኝ ሴቷም ልጅ እራበኝ ሲሏት ስራ ፍለጋ እንግዲህ ይዟችሁ ፊልም እስከምታዩ ድረስ እሷ ምግብ እስከምታዘጋጅ መጣ ብላ የተመላላሽ ስራ ባገኝ ብላ እናት እየተንከራተች ከከተማ ወጥታ ሄደች ማለት ነው። ከዛ ቲና የሚጠጣ ጠርሙስ ይዛ መታ ከማዘር ፊት ስትጠጣ የዛን ጊዜ የመታቻቸውና ከጣውላው ላይ ያጋጫቻቸው ነገር ትውስታቸው እየመጣባቸው ማማ ምን ሆነው ነው? አማኑኤልና ሳራ ምን እያሉ ነው? አማኑኤል እኮ አሁን ድረስ ነበር፣ አንቺ ስትመጪ ነው የወጣ፣ እህትሽ እንኳ ጧት ነው የወጣችሁ ትላታለች። አይ የሆነ ስራ እየሰሩ ነው፣ ስራ ከሆነስ እሺ ትልና ደግሞ ትጠራጠራለች። እኔ ግን አብሯቸው እንዳይመለስ እንጂ ነው የፈራሁት ትላለች። አናገርሽ ልጄ ሲሏት አይ አላናገርኩም ወዲህ ነው ትላለች። እና ትውስታቸው እየመጣላቸው ነው፣ እሷ እንደመታቻቸው እያስታወሱ ነው ማለት ነው። ቅዱስ ሊበቀላት እንግዲህ ቲናን ደውሎ ዛሬ ምሽት እናምሽ እያላት ነው። ግን ብዙም እንዳናመሽ ሴትዮዋ ውጭ ውጭ ስላበዛው እየተጠራጠሩኝ ነው ብላ በቃ ለባብሼ መጣሁ ብላ ከእነሱ ጋር ተቀጣጥራለች። በመሀል እንግዲህ ያን ደረጀ ወደ ቤቱ ሲመጣ ሚስቱ የለችም። የታለች ዘውዲቱ ዘውዲቱ እያለ ቢጣላ ዘውዲቱ የለችም። ልጅቷ ማለት ነው። ልጅቷ መታ ዘውዲቱ ምን ነው እዚህ ቤት ሰው የለም እንዴ ስትል እናቴ ስራ ልትሰራ ወጥታ ሄደች ብላ ስትለው የምን ስራ ነው እንደፈለገች እየሰጠኋት በምን ስራ ነው እየሄደች የምትሰራልኝ? እማዬ እኮ ምንድን ነው የምትርበተበችው ይላታል። ከዛ በኋላ ወይኔ ባልነገርኩት እናቴ አሁን ስትመጣ ይመታታል። አሁን እንግዲህ ምን አጥታ ነው ልታሳብደኝ ነው ይላል። ቤት እኮ አንድ ነገር አይሰራም። የሆነ ልክስክስ የሆነ የሚያናድ ሽማግሌ ነው በጣም ልጆቹን እንደዚህ እንትን እያለ እሱ ከሳች ጋር ከህፃን ወጣት ጋር እየተቃበጠ ይመጣል ማለት ነው። እና በጣም አስቀያሚ የሆነ ሰውዬ ልጆቹ በጣም ያሳዝናሉ። ልጅቷን በጣም ተጨነቀች። ምን ነው ባላልኩኝ አለች። ሳራም እንግዲህ እማማን ፀጉራቸውን እየሰራች ፀጉራቸው ደረቀ እያለች ዘይት እያደረገች እንደውም ልጄ እንደው ፀጉር የደረቀ እንደምን ሆኖ ነው እያሉ ሲሉ ነበረ። ከዛ ሄዳ ለዮዳንም እንግዲህ ብን ብዬ ልጥፋ አሁንስ አልተመቻቸልኝም፣ አልሆነልኝም። እስካሁን ምን ስትሰሪ ቆይተሽ ነው አሁን ብን የምትይው? በጣም ነው ያስጠላኝ እያለች ቲና አንዱ ሳላስተካከል አንዱ ነገር ይመጣብኛል፣ እንደዚህ ብን ብለሽ ለመሄድ ነው እንደ ጭንቅላትሽ ያን ሁሉ ተንኮል የሞላሽው ዝም ብለሽ ለሳራ ንብረቱን ሰጥተሽ ልትሄጂ ትፈልጊያለሽ ትላታለች። አሁንስ ሰልችቶኛል ትላታለች። አንቺ ነገሮችን ዝም ብለሽ እንደመጣልሽ የምታያቸው እያለ የወዲት ትናግራታለች ማለት ነው። ትኩረት አድርገሽ ስሪ ትላታለች። የወዲት ከዚህ በላይ እንዴት አይነት ትኩረት አድርጌ የምሰራው እኔ አልሆነልኝም እያለች እንግዲህ እየተጨናነቀች ነው። ትልቁ ችግርሽን አስወግጂ። ትልቁ ችግርሽ ሳራን አትሄድለሽም። ሳራ እንዳትመስልሽ አማኑኤል ነው። አማኑኤል ወደ ሀገሩ እንዲመለስ አድርጊ። እንዴት ማስወጣት እንዳለብሽ እኔ አንቺ ያደለሽ ሀሳቡ እንዴት ማለብኝ ንገሪኝ እስኪ ትላታለች። እሺ ምን መሰልሽ እንዴት ማለሽ እናስባለን። አስቤ እነግርሽና እሱ መውጣት አለበት እንጂ እንድትበይ አላደርግሽም። አማኑኤል መውጣት አለበት ብላ ትመክራታለች ለቲና ማለት ነው። ከዛ በኋላ እንግዲህ ሰውየው አረዳሽም ብዬሽ ነበረ ግን እረዳሻለሁ አለቻት። ችግር ውስጥ ገብቼ እኮ እንደማጨክኝብኝ አውቃለሁ፣ ሆዴን አታባቢው እያሉ እንግዲህ እየዶለቱ ነበረ ቲናና ኦዲት። ከዛ እንግዲህ ያን እናት ከስራ ፍለጋ ሂዳ ስትመጣ ቤት ውስጥ የት ሂደሽ ነበረ ብሎ ይሄ ደረጃ አባትየው እያፈጥባታል። ልጅቱ ምን ነው ለእናቴ ባልነገርኩ አሁን ሲመጣ እናቴን ይደበድብብኛል እያለች ስቅቅን እያለች እያየች ነበረ። ከዛ በኋላ እንዳለችው አልቀረ እንዴት ምን ቸግሮች ነው አንቺ ስም አጥፊ፣ እኔ ብዙ ወጪ እየሰጠሁሽ እያመጣሁልሽ አንቺ ስሜን የምታስጠፊ ብሎ እንግዲህ በጥፊ በእርግጫ ሲመታት ልጅ እናት የተመታች ስትታይ በጣም እየተሰቀቀች እያለቀሰች ነበረ። አንዳንድ ባለጌ አባቶች እንግዲህ ልጆችን ከእናቶቻቸው ፊት እንዴት እንደሚቀጡ እንደሚያሰቃዩ ልጆች በህሊናቸው ደግሞ ይህን ነገር እየቀረጹ እንዴት ሰላም መኖር እንደማይችሉ ነው ያየንበት። በጣም ያሳዝናል። ስለዚህ አሁን ደግሞ ቲና እየተጋለጠች ነው። ሳራ ከነ አማኑኤል ጋር መስራቷ ትልቅ ነገር ነው ብዬ ነው የማስበው። በጣም አሪፍ ሆኗል። መጋለጡ አይቀርም። ብዙ ነገሮች እየወጡባት ነው። ከዚህ በላይ ደግሞ ኃይሉን እንኳ አስገድላ ቲናን እንደማይፈልጋት ቅዱስ መናገሩና እንደሚበቀላት መሆኑ እንግዲህ ሁለተኛ ጥፋት መሆኑ ቲና እንግዲህ በዚህ ልክ እንግዲህ ተዋርዳለች ማለት ነው። ውድ ተመልካቾቼ በጣም በሚገርም ነገር እንግዲህ ቀጣይ ደግሞ ምን ይገጥም ይሆን? እውነት ቅዱስ ይበቀላታል ቲናን? አዎ ይበቀላታል፣ እበቀላታለሁ ብሏል። ስለዚህ ነገሮች ሁሉ ሳራም ደግሞ ከነ አማኑኤል ጋር ሁና ሁሉ ነገር እሷ ወንጀለኛ መሆኗ ይወጣባታል ብዬ አስባለሁኝ። ቀጣይ አብረን እንግዲህ የተከታተል እናቀርብላችኋለን። ስትከታተሉ ስለነበር ከልብ አመሰግናለሁኝ። ውድ ሀገሬ ልጆች ሰላም እደሩልኝ።